እሷም ትምጣ እዚህ ደላሏ። አዎ ቤተሰብ ናቸው እኮ፣ ይሄ እኮ ነው ችግሩ።
ሙቤ።
እና
ቡዜ ኃይሌ የሚለው አስገባ፣ መዲና ማለት ነው። የኔው ተቃጥሏል account እያለች ነው።
ማናት?
ቡዜ ኃይሌ።
አሁን እኔ ልጁን ነው የምፈልገው። ፈርዱስ የት አለ? ፈርዱስ ይምጣ፣ ፈርዱስ ይምጣ። ፈርዱስን አምጡት።
ልደውለው።
አዎ ፈርዱስ እየጠበቅ ነው። ፈርዱስ ይምጣ።
እሺ እኔ ልደውለው እንደዚህ ያለው ማለት ነው።
አንቺ ወጥተሽ ደውይ፣ እዚህም እያለሽ ፈርዱስ ይምጣ።
እሺ።
ዛሬ ቃል ገብተዋል። ይህን ፎቶ ለእኔ አሁን በውስጥ ላንቺ ላክልሽ፣ መች እንደተነሳ screenshot አርግቶ ኢሞ ላይ ዋትሳፕ ላይ መች እንደተላከ ቀኑ ማየት እፈልጋለሁ። ዛሬ ምን ብሎኛል? እልክሽ።
እኔ አሁን ሙቤ እሺ። እኔ ግን እንዴት
አንቺ ቅድም ለምን አልተናገርሽም? እዚህ ነበርሽ እኮ። ይሄ ፎቶ ሲላክ እዚህ ነበርሽ ከኛ ጋር። ለምን ዝም ብለሽ አሁን አሁን ነው የምትናገሪው? ቅድም እዚህ ነበርሽ።
መቼ ነበርኩኝ?
ካሜራውን ክፈተው ፈርዱስ።
እኔ መቼ እኔ ተኝቼ ነበረ።
Okay፣ አሁን አትዩ አትዩ፣ አንዴ አትዩ። አዎ አትዩ።
ያ ቦቤ ጃቦ ካሜራ ላይ ገባ። እቺ ናት እህቷ፣ ታናሽ እህቷ እቺ ነች።
Okay፣ ማብራት አድርግልን፣ የሆነ ማብራት አብራልን፣ የሌላ ሞባይል ማብራት አብራልን። ጨለማ ነው፣ ጨለማ ነው።
አሁን ትታያለች።
Okay፣ ሰላም አለይኩም።
ፊቷ ላይ አዎ፣ እንደሱ ዞር በይ አንቺ።
እሺ፣ በመጀመሪያ ይኸውልሽ አላህ ሰብር ይስጥሽ፣ አላህ እህትሽን ይርሐማት። እኛ እዚህ ጋር የተቀመጥነው የእህትሽን ሀቅ ለማውጣት ነው። ሰዎቹም ከሰዎቹም የበደሏት ወደ ህግ እንዲቀርቡ፣ ደላላውም ወደ ህግ እንድትቀርብ እንፈልጋለን። ቅድም አጎትሽ ይሄ ፎቶ አንቺ ሞባይል ላይ እንደተላከ፣ አንቺ ሞባይል ላይ እንዳገኘው፣ ለምን አንቺ አላክሽም ብዬ ስጠይቀው ላጎትሽ፣ አይ አንቺ በወቅቱ faint ወጥተሽ ነበር፣ ምንም ነገር አታውቂም ማለት፣ ይሄ ፎቶ አንቺ ላይ ነው። ይሄ ፎቶ ማን የላከልሽ? እሷ ብቻ ታወራ፣ እሷ ወደ እሷ አድርጋት ካሜራውን አሁን እንደሱ ወደ እሷ አድርግላት።
እኔ አላየሁም ነበር ማለት ነው።
እንዴት አላየሽውም? ይሄ ፎቶ
በስልኬ ውስጥ ነበር አለ።
እስኪ ቆይ አሁን
በስልኬ እንትን አላየሁትም ነበር፣ አልገባሁም። ከየት እንዳወጣ ራሱ አላወቅኩም ማለት ነው። ያ ልጁ አሁን ስንፈልገው የለም።
አሁን ፎቶ የለም። ሱብሃንአላህ አያችሁ፣
ያ ልጁ ከመጣ ያወጣል ማለት ነው።
ይሄ ፎቶ እኮ ዛሬ ከአንቺ ስልክ ላይ ነው የተገኘው። ዛሬ ዛሬ እኮ ነው ከአንቺ ስልክ ላይ አሁን ዛሬ አሁን ተገኝቶ ዛሬ አሁን የለም። አሁን ፎቶ የለም።
ፎቶማ አለ ውስጡ የቱ ጋር እንዳለ ፈልጌ ያጣው ማለት ነው።
አሃ okay። አንቺ ቆይ እህትሽ ከዚህ በፊት ሳትሞት በፊት አላህ ይርሐማት ሱለይሳ በስልክ ታዋራሽ ነበር?
የሞተችው ሰሞን አላዋረችኝም።
ከዛ በፊትስ?
አውርተናል።
ምን ትልሽ ነበር?
በቃ ሰላምታ ምናምን እንጂ ይህን ችግር አልነገረችኝም፣ ደበቀች።
ማለት አሰሪዎቹ እንደሚበድሏት፣ ቤት ውስጥ ምግብ እንደሚከለክሏት አልነገረችሽም?
እሷ አልነገረችኝም፣ ሌላ ሰው ነው ነገረኝ ለእኔ ማለት ነው።
ማን የነገረሽ?
የእናቴ ያጎቱ ልጅ።
እሱ አሁን አጠገብሽ ያለው?
የለም እሱ።
Okay እሺ።
ፎቶን ቆይ ሙቤ፣ ፎቶን ማን ነው ልጁ? ማን ነው ፎቶን ያወጣው ልጅ? እስኪ ስሙን ንገሪን እና ማን ነው ልጁ? ምናችሁ ነው? ይሄን ፎቶ ከስልክሽ ላይ ያወጣው ልጅ ምናችሁ ነው? ማን ነው ለእናንተ?
የጎረቤታችን ልጅ ኤላስ ማለት ነው ያወጣ።
የአንቺ ጎረቤታችሁ ነው?
አዎ።
እኮ ቅርብ አካባቢ ካለ አሁን አታመጭልንም? አንዴ ስልክሽ እጅሽ ላይ ስለሆነ አሁን እኛ የምንጠቀመው በዚህ በፊርዶስ ስልክ ነው። ስለዚህ አንቺ ስልክ እጅሽ ላይ ስላለ እዚሁ live ላይ ሆኖ ከየቱ ጋር እንዳወጣው ስለሚያሳየን ጎረቤት ከሆነ አንዴ ጥሪልንና ያሳየን። በነገራችን ላይ እኛ እዚህ ጋር የሚያስቀምጠን የምናገኘው ጥቅም ምናምን ይኸውልሽ እህቴ የምናገኘው ጥቅም የለም። እሺ አላህ በሚያውቀው ማለት ነው። የአንቺን የእህትሽን ደም ደመከል እንዳይሆን ነው። ሌላ ወላሂ ምንም አይነት ጥቅም ወይ የምናገኘው ነገር ምናምን ኖሮ አይደለም። ግን እህትሽን ስጋሽን የተበደለችው በደል ካለ ያንን በደሏን ሌሎች እህቶቻችን ላይም እንዳይደርስ ሰዎቹ መማሪያ ለማድረግ ነው እንጂ ሌላ ምንም ዓላማ የለውም እዚህ ቤት።
ሙቤ አባቷም ይሄ ነው። ከኋላችን ያለው አባቷ ነው፣ የሳሊያት አባት ሙቤ።
እሺ፣ ሰላም አለይኩም።
ዛሬ ነው የመጣው ከገጠር ዛሬ ነው የመጣው።
እንግዲህ ኢና ሊላህ ወኢና ኢለይሂ ራጂዑን። አላህ ሰብሩን ይስጣችሁ። እኛም በጣም አዝነናል። አብሽሩ፣ አታልቅሱ አባቴ አታልቅሱ። አላህ ሰብሩን ይስጣችሁ። እች ልጅ በጣም ትንሽ ልጅ ነበረች። በዚህ እድሜዋ እንደዚህ በዚህ አይነት ሁኔታ መሞቷ ሁላችንም አዝነናል። እዚህ ጋር almost 3000 4000 ሰዎች አለን። የእሷ ሞት አዝነን እች ልጅ እንዴት ትሞታለች? እች ልጅ በተደጋጋሚ ጊዜ በተደጋጋሚ ደውላ ከምሰራበት ቦታ አድኑኝ፣ ሰዎቹ አደጋ እየደረሱብኝ ነው፣ ምግብ አይሰጡኝም ብላ ተናግራለች። ኢትዮጵያ ላይ ያለችው አንደኛው ደላላዋ ለዛውም የእናንተ ቤተሰብ ናት። ይሄን ነገር እያወቀች ሌላ ቦታ ስራ አስገብቻታለሁ አለቻችሁ። ዱባይ ላይም ያለችው ደላላዋ እሷ ደግሞ አልደወለችልኝም፣ ማቀው ነገር የለም እያለች ነው። እዚህ ጋር ደግሞ አጎቷም አክስቶቿም ደውሎ ሌላ ስራ እንዲያስገቧት አስወጫት ብሎ ሲጠይቋት ነበር አደል? ይሄ ነገር በጣም ነው የሚያሳዝነው። አሁን ደግሞ ዛሬ እኔ እንግዲህ ሂደው ማለሽ ጀናዛውን አይተው ከፎቅ ላይ እንደወደቀች ነው የሰማነው። አሁን ይሄ ፎቶ ደግሞ ሲላክልኝ ይሄ ፎቶ እዚህ ጋር ተመታለች፣ ፊቷ ተመቷል። ስለዚህ የመቷት አሰሪዎቹ ከሆኑ ወደ ሕግ እንዲቀርቡ፣ ሰዎቹ ከመቷት እንዲታሰሩ እንፈልጋለን። ለምን ለሌላ ጊዜ ሌሎችም እህቶቻችን እንደዚህ እየተደበደቡ እየተገደሉ ዝም ይባላል። ስለዚህ እነዚህ አሰሪዎቿ እንደዚህ ከደበደቧት ወደ ሕግ እንድትቀርብ፣ ደላላዋም ወደ ሕግ እንድትቀርብ እንፈልጋለን። አባታችን ጀናዛዋ መመርመር አለበት። እች ልጅ ወይ ግፍ ደርሶባት ይሆናል እና የእሷን ሀቅ ማውጣት አለብን። አደል? ልክ ነን አይደለም? አባታችን
መስመር እያበረ
ልክ ነው።
አደለ? እነሱ እኮ ጀናዛዋ ወረቀት ጨርሶ እዛ ልትቀበር ፈልገው ነበር። የምትሰራበት ሰውዬ የሞት ወረቀት ጨርሶ ምን ብሎ ጀነዛዋ እዛ ሊቀብሯት ነበር፣ ወደ ኢትዮጵያ እንዳትመጣ ማለት ነው። ለምን ቤተሰብ አላት። ስለዚህ አሁን እኛ የምናደርገው በዚህ ፎቶ ነገ ይህን ፎቶ ይዘን እንሄዳለን። ልጅቷ እንድትመረመር፣ ፊቷ እንዲታይ፣ አይ ፊቷ ላይ ምንም ነገር ከሌለ የቆየ ነው ከተባለ እነሱ ፖሊሶቹ ራሳቸው ያጣሩ። ግን ይህን ፎቶ ይዘን ፖሊስ ጋር እንሄዳለን። ይሄን ፎቶ ይዘን ለፖሊስ ሂደን ጀናዛው በደንብ እንዲመረመር፣ ማህፀኗ እንዲታይ፣ ተደፍራም ከሆነ በደንብ እንዲታይ እናደርጋለን። ይሄ ነገር መደረግ አለበት። ለምን እቺም የእርሶ ልጅ ናት፣ እኛ ደግሞ እህታችን ናት።
ቀረብ ብላ አውራ።
በስልክ father በስልክ ትደውል ነበር፣ ስልክ ታናግሮት ነበር። በስልክ
ምንም አታናግረኝም። ከሄደች
ደውላ አታውቅም። ከሄደች ስንት ጊዜ ሆናት? 2 ወር፣ 3 ወር። አንዱ አንድ አመት ይላል፣ 2 ወር ይላል። ኔትወርክ ያዛቸው። Copy link አድርጋ ጀማ መርካቶ አለች።
አለሁ አለሁ ሙሉ አለሁ።
ኔትወርክ ይዛችኋል። ኔትወርክ ይዛችኋል። መሐመድ ጀማል አበባ ላክ። እኔ እኮ በጣም ነው የሚገርመኝ መርካቶ። ዛሬ ምን ብሎኛል? ይሄ ፎቶ እንግዲህ በቅርብ የተላከ ፎቶ ነው። እኔ እንደነገ እዚህ ጋር እኮ ቅድም እኮ almost 2000 ሰው ምናምን ነበርኩ ነበራችሁ። ያጀማ እዚህ አጎቷ ሲናገር ከየት አመጣው ፎቶ ስለው ከእህቷ ስልክ ያወጣሁት ነው አለኝ። ከእህቷ ስልክ የነበር ነው። እህቷን ይዤ ትቀርብና ያለውን ነገር ራሷ ማታ ትነግራቸዋለች አለ። አሁን ደግሞ አይ የቆየ ፎቶ ነው። ምን ሆና ነው ማዲያት? ይሄ ማዲያት ይሄውን ማዲያት። አረ ጀማ እስኪ እናንተ ፍረዱ። ይሄ ማዲያት ነው ወይ ተደብድባ ነው? ለምን ማዲያቱ እዚች ጋር ብቻ ወጣባት?
ማዲያት አይነ ስር አይወጣም፣ ፊት ላይ ነው። እዚህ ከፊት በታች ያለው ቦታ ላይ ነው።
ለምን እዚህ ጋር ወጣባት? እሺ ለምን እዚህ ጋር ሴስ እዚህ ጋር ፊቷን ይዋት። ስለዚህ ይሄን ፎቶ ይዘን ነገ ወደ ፖሊስ መሄድ አለብን። ሀሊማ የታለች? ሀሊማ ደውሉላት። ሀሊማ ራሱ እኮ በጣም ተናደደች፣ ቅድም በጣም ተናደዳለች። እናንተ ምን ነክቷችሁ ነው ዛሬ እኔ ጋር ቀጠሮ እንዳለኝ ፖሊስ ሂጄ ቪዲዮን እንደማይ እያወቃችሁ ለምን ይሄን ፎቶ አላካችሁልኝም ብላ ስትላቸው ዛሬ ነው ያገኘ ነው አሏት። ዛሬ እኮ ጠዋት ቀጠሮ አለን።
ቪዲዮ ለማየት፣ የጀናዛውን ቪዲዮ ልጅቷ እንዴት እንደሞተች ለማየት ቀጠሮ ነበረን። ይሄን ፎቶ ዛሬ ጠዋት ይዘው መሄድ ነበረባቸው። ስለዚህ ነገ ይሄን ፎቶ ይዘው ፎቶ ፖሊስ ሂዳ ደላላውም እች ልጅ ፊቷ መታየት አለባት። ፊቷ ይታያል። ፊቷ መታየት አለበት። አሁን ጀናዛዋ ላይ ፊቷ ላይ ይሄ ምት አለ የለም የሚለው